ማህበራዊ መስተጋብር ትስስር፣
ሰው እዚህ ሲሞት የዚህ የማዶ ሰዎች አይገናኙም።
ምርትን አምርቶ ኢኮኖሚውን ለመደገፍ
የማይመረት ምርት የለም እዚህ ቀበሌ።
በአህያ ጭነን በፈረስ ጭነን ነው የምንወርደው። ለመውረድም አስቸጋሪ ነው።
በእቅዳቸው መሰረት የማይጠናቀቁ ፕሮጀክቶች፣
የገጠር ተደራሽ መንገድ ላይ በዩራፕ ፕሮግራም ላይ
ብር እየተነጠፈ ነው የሚሰራው።
ዓለም ላይ እንደዚህ አውሮፓ ሀገሮች ላይ ነበር የማየው።
በረታ ሰው 30 ደቂቃ፣ ያልበረታ ሰው ደግሞ
ችግር የወለዳቸው መፍትሄዎች፣
አሁን ከችግራችን የወጣንበት ሁኔታ ስላለ
ህዝቡ ችግሩን በራሱ ለመፍታት እንዲነሳሳ አድርገናል።
የትኛውም እድገት ስታሰብ፣ የትኛውም ልማት ስታሰብ
በማዕከላዊ ኢትዮጵያ ክልል ለመጀመሪያ ጊዜ ተጠናቆ በክልሉ ርዕሰ መስተዳድር ተመርቆ ለአገልግሎት የበቃው የሻሾ ተንጠልጣይ ድልድይ መገኛው የምስራቅ ጉራጌ ዞን ሶዶ ወረዳ ነው።
ድሮ ስቃይ ነበረ። አሁን ደስታና ዓለም ላይ ያየ ነው። እንኳን ያለፈው ህይወታችን ሰዎቻችን በስንት ከብቶቻችን እያለፉ እየሞቱ ነበረ። አሁን ዓለምና ደስታ አይተናል። አገሩ መርቋል። አሰሪውም ተሰሪውም ተመርቋል። ማታ እንኳን ሕፃን ልጅ ጡት የሚጠባ እንኳን ደስታ አልቻለም። እንኳን እኛ ተውና እኛ አሁን የተመሰገነ ይሁን 57 ዓመት ይዣለሁ እኔ።
የድሮይ አንጣ የድሮይ አንጣ።
ድሮ ያሳለፍነው ነገር አያምጣው ነው። አሁን እኮ ተሻሽሏል። ድሮ አህያ ጭነን በዚህ ገደል ውስጥ ወርደን ነው የምንወጣው። አሁን ይህ ድልድይ ተሰራለን፣ ተመስገን ነው። ያለ ድካም በድልድዩ በቀላሉ እንሻገራለን። ድሮ አህያ ጭነን እኛም በጀርባችን ተሸክመን ገደሉን ወርደን የምንወጣው። አሁን እድሜ ለሀገር፣ እድሜ ለመንግስት፣ ይህን የመሰለ ድልድይ ተሰርቶልን በሰላም እየተሻገርን ነው።
ሽከትልኑን አልፉ ይወስድ።
Conventional bridge ለመገንባት በዚህ አይነት ጥልቀትና ርዝመት ላይ እንደዚህ ቀላል ነው የሚባል አይደለም። ቀላል የሚባል አይነት እንትን አይደለም፣ ወጪ አይደለም የሚፈልገው። ይሄ 120 ሜትር ነው። ጥልቀቱ ወደ ታች 100 ሜትር ነው። እታች ወርደን እንኳን እንገንባ ቢባል 20 ሜትር ምናምን ድልድይ ይፈልጋል። ውሃው ጋር ታች ተወርዶ እንኳን ቢሆን ማለት ነው። ያም እታች ሌላ መንገድ ተሰርቶለት ምናምን ተብሎ ማለት ነው። ግን እዛም ተወርዶ 20 ሜትር bridge የሚሰራው ከ50 ሚሊዮን ብር በታች አይደለም አሁን ባለው cost ማለት ነው። እና በአጭር cost፣ በቀላል cost ህብረተሰቡን relief ነው የሰጠው። ብሪጁ በ1 ሜትር ላይ 4 ኩንታል መሸከም ይችላል። ያ ማለት በሙሉ በ20 ሜትር ላይ በ120 ሜትሩ ላይ 480 ኩንታል መሸከም ይችላል። ይህ ገደሉን እንደዚህ አቋርጦ ለመውጣት ማህበረሰቡ የሚፈጅበት የነበረው ሰዓት ከ30 ደቂቃ እስከ 1 ሰዓት፣ የበረታ ሰው 30 ደቂቃ፣ ያልበረታ ሰው ደግሞ አንድ ሰዓት ይወስድበታል። ይሄ ድልድይ ከተሰራ በኋላ ግን አሁን ሰው በ4 ደቂቃ ነው። ቅድም እንደምታዩት 4 ደቂቃ እና 3 ደቂቃ ውስጥ ይህንን ገደል አቋርጦ ወደሚፈልግበት ቦታ፣ ወደ ጤና ጣቢያም ወደ ትምህርት ቤትም ወደሚፈልግበት አካባቢ ይሄዳል።
ማህበረሰባችን ከዛ በፊት በዛች ድልድይ ተሻግሮ ወደ ቡይ ከተማ አስተዳደር ሶዶ ወረዳ ለመምጣት የሚሰቃይበት ድልድይ ነው። ከአንድ ሰዓት ተኩል በላይ መንገዱ ድልድዩ ገብቶ ለመውጣት የሚጨርስበት ነው። አሁን ማክሲመም 3 ደቂቃ 4 ደቂቃ ውስጥ በድልድዩ ተሻግሮ አሁን ወደሚፈልግበት ደረጃ መድረስ የቻለበት፣ እናቶች የማይሰቃዩበት ደረጃ ላይ ማድረስ ችሏልና በዚህም የክልል መንግስታችን እጅግ በጣም የተመሰገነበት ነው። ቡታጅራ ፖሊቴክኒክ ኮሌጅ ወደ ሌላ ዞኖች የሚሰሩ ተንጠልጣይ ድልድዮች የሚሄደው ከዚህ ነው። ግብአቶቹ ከዚህ ነው የሚሄደው። ስለዚህ ይሄ መስራት የቻለ ትልቅ ተቋም መፍጠር ተችሏል።
በምስራቅ ጉራጌ ዞን ደቡብ ሶዶ ወረዳ ነጌሳ ረፌንሶ 18.6 ኪሎ ሜትር በገጠር ትስስርና ተደራሽነት ለምግብ ዋስትና ሪካፕ ፕሮግራም እየተሰራ የሚገኘው የጥገና መንገድ፣ ሚልኮ ጉንበርናዳ 6.3 ኪሎ ሜትር በሁሉ አቀፍ የገጠር ተደራሽ መንገድ ዩራፕ የተሰራን ጨምሮ በዞኑ የህብረተሰቡን የመንገድ ልማት ጥያቄን ለመመለስ እየተሰራ ነው።
መንገድ ግንባታ ስራ ላይ የምንሰራው የአካባቢውን ማህበረሰብ በማስተባበር የምንሰራቸው የመንገድ መሰረተ ልማቶች አሉ። በተጨማሪነት በክልል ደረጃ በዩራፕ ፕሮጀክቶች የ2016 በጀት ዓመት እቅዶች ነበሩን። ወደ አራት ፕሮጀክቶች ለመገንባት አቅደን ውል የተገባባቸው አራት ፕሮጀክቶች ስራ ለመጀመር ተሞክሯል። ምስራቅ መስቃን ወረዳ ላይ ዶበና ባቲ ይመሯጮ እንደዚሁ 8 ኪሎ ሜትር አካባቢ ውል ከተገባበት ፕሮጀክት አንዱ እሱ ነው። ሌላኛው የመስቃን ወረዳ ላይ የገተማ ዶቦ ጥጦ መንገድ ነው። 6.5 ኪሎ ሜትር አካባቢ ነው። የፕሮጀክቱ 37% አካባቢ ተጠናቋል። ሌላኛው በማህበረሰብ ደረጃ የሚሰሩ በርካታ መንገዶች አሉ።
2017 ወደ 41 ነባር የመንገድ ፕሮጀክቶች አሉን። ከዚህ በፊት ተጀምሮ ሳይጠናቀቁ ወደ 2017 የተሸጋገሩ፣ ከነሱ ውስጥ ወደ 21 ፕሮጀክቶችን በዚህ ባጀት ዓመት በማስጀመር በየጊዜው በጥሩ አፈጻጸም ላይ የሚገኙ ሲሆኑ፣ ቀሪዎቹ ከዛ ውስጥ ወደ 8 ፕሮጀክቶች የተጠናቀቁ ሲሆን ቀሪዎቹ በጥሩ አፈጻጸም ላይ ይገኛሉ። በማረቆ ልዩ ወረዳ፣ በቀቤና ልዩ ወረዳ፣ በየም ዞን፣ በሀላባ ዞን እና በጠንባሮ ልዩ ወረዳ ላይ በ2016 ዓ.ም በመንግስት ባጀት የተጀመሩ የጥገና መንገዶች አሉ። በአሁኑ ሰዓት ከጠንባሮ ልዩ ወረዳ ላይ ካለው ፕሮጀክት ውጪ ሌሎቹ የተጠናቀቁበት አግባብ ነው ያለው። በሚቀጥለው ዓመትም በዚህ ዓመትም በልዩነት በምስራቅ ጉራጌ ላይ የተጀመረና የተጠናቀቀ የጥገና መንገድ አለን በመንግስት ባጀት። ከዚህ ጋር ተያይዞ የጥገና መንገድን በሚመለከት ህብረተሰቡ በተለመደው መልኩ የራሱን መንገዶቹንም የሚጠቀሙ ማህበረሰቡ እንደመሆኑ መጠን ካለው ውስን ሀብት በጣም ከፍተኛ ብልሽት ከመበላሸቱ በፊት በመጀመሪያ መንገዶች ሲበላሹ ምልክቶች እያሳዩ ነው። በአንዴ ወደ ከፍተኛ ብልሽት የማይደርሱበት አግባብ ስላለ ትናንሽ ብልሽቶችን በወቅቱ እየጠገነን ብንሄድ ከፍተኛ ብልሽት ከመድረሱ በፊት መንገድን ማዳን እንችላለን።
በማዕከላዊ ኢትዮጵያ ክልል የመንገድ መሰረተ ልማት ስራውን በሁሉም የክልሉ መዋቅሮች በፍትሐዊነት ተደራሽ ለማድረግ በሚደረገው ጥረት በሀላባ ዞንም በሁሉ አቀፍ የገጠር ተደራሽ መንገድ ዩራፕ እንዲሁም በአዲሱ የገጠር ትስስርና ተደራሽነት ለምግብ ዋስትና ሪካፕ የመንገድና የድልድይ ግንባታ ስራዎች እየተሰሩ ናቸው። በጉባጡቃ 7.5 ኪሎ ሜትር በሁሉ አቀፍ የገጠር ተደራሽ መንገድ ፕሮግራም የተገነባ መንገድ፣ አንደኛ መቃላ ሁለተኛ አሽኮ 19.84 ኪሎ ሜትር የዩራፕ የጥገና መንገድ እንዲሁም ገሬሬ ማጤና ኬላ ዲኖቆሳ ሚሻሞ 10.26 ኪሎ ሜትር የሪካፕ መንገድ ግንባታ ስራዎች በዞኑ እየተሰሩ ይገኛሉ።
መንገዱ አስቸጋሪ ስለነበር ከሞተር ሳይክል ውጭ ተሽከርካሪ አይገባም። ነፍሰ ጡር ጤና ጣቢያ ለመውሰድ፣ ምርት ወደ ገበያ በመኪና ለመውሰድ አስቸጋሪ ነበር። አሁን እየተሰራ ባለው መንገድ ከወዲሁ ተሽከርካሪ እየገባልን ነው። ዳርና ዳር ውሃ ማፋሰሻው በደንብ ተሰርቶ ቶሎ እንዲጠናቀቅ እንፈልጋለን።
በጣም ከኒ ብርታ ስጋይ ነው።
አፈጻጸማችን በጣም ጥሩ ነው። Almost earthwork ኡን 90% ያህል ጨርሰናል። አንዳንድ ቦታ ነው የሚቀረው። ሰኔ 30 ላይ እንጨርሳለን ብዬ አስባለሁ። ይሄ መንገድ የምንሰራው ክረምት ከበጋ የሚያገለግል መንገድ ነው። Quality ላይ negotiate አናደርግም። ስታንዳርዱን ጠብቀን ነው የምንሰራው። አማካሪዎቹም ከኛ ጋር አሉ። የወረዳውም የዞኑም አማካሪዎች አመራሮቹም ከኛ ጋር ስላሉ እሱ negotiate የሚደረግ ነገር አይደለም።
ከዩራፕ አንጻር መንገዶቹ ሙሉ በሙሉ ተጠናቀዋል። ነገር ግን ከሁለት መንገድ ፕሮጀክት ጋር ተያይዞ ያሉ ሁለት ድልድዮችና ራሳቸውን ችሎ ደግሞ ያሉ ሁለት ድልድዮች፣ አራት ድልድዮች በአጠቃላይ በዩራፕ ፕሮግራም ተጀምሮ ያልተጠናቀቁ አሉ። ከነዚህ ውስጥ ዘንድሮ ይሄኛውን ፕሮጀክት ላይ ያለውን ጉባ ጡቃ ላይ መንገድ ፕሮጀክት ላይ ያለውን ድልድይ ዘንድሮ የማጠናቀቅ ስራ እየሰራን እንገኛለን። ድልድዩ almost physical ስራው 80% ደርሷል። በአጠቃላይ ፕሮግራሙ አምስት ፕሮጀክቶች አሉት። አንደኛው አዲስ ግንባታ ፕሮጀክት ነው። ስራው የአፈር ስራው almost እየተጠናቀቀ ይገኛል። ሌላኛው ፕሮጀክት ሪካፕ ከመጀመሪያ ከዩራፕ የሚለየው የጥገና ፕሮግራሞች አሉት። በዚሁ መሰረት ዌራ ወረዳ ላይ 19.8 ኪሎ ሜትር የጥገና መንገድ ስራው almost አሁን ወደ መጠናቀቅ ደረጃ እየደረሰ ነው ያለው። በአጠቃላይ ሪካፕ ፕሮግራም ይዟቸው የመጡ አምስት ፕሮጀክቶች አሉ። አምስቱም ፕሮጀክቶች የህዝቡን የመንገድ ችግር የሚፈቱ ፕሮጀክት ነው ብሎ መውሰድ ይቻላል።
በሀላባ ዞን ጅምር ላይ ያለው የብላቴ ወንዝ ተንጠልጣይ ድልድይን ጨምሮ በወይራ ወረዳ 70 ሜትር ርዝመት ያለው የሲፋሜ ተንጠልጣይ ድልድይ በአነስተኛ ወጪ ተገንብቶ የህብረተሰቡን ችግር መቅረፍ የቻሉ መሰረተ ልማቶች ናቸው።
አይደለም አቅመ ደካማ ወጣት ራሳችን በጣም እንቸገር ነበር። በዚህኛው በእንጨት ድልድይ ነበር ስንሻገር ነበረው። ዝናብ ከዘነበ በጣም እንቸገራለን። ዝናብ ከዘነበ መንቀሳቀስ የለም። ከገባ ወደ ላይ አያስወጣም መረሬ በመሆኑ በጣም እንቸገር ነበር። አሁን ግን አልሐምዱሊላህ ይሄ ሰርቶ በዝናብ እየዘነበም ሞተርም እያለፈ ነው። አህያዎችም አሁን አቅመ ደካማዎችም እየተንቀሳቀሱ እየተጠቀሙ ያለበት ነው አጋጣሚ የተሰራው።
እነዚህ ተንጠልጣይ ድልድዮች ያላቸው ጠቀሜታ ከፍተኛ ነው። በተለይ እነዚህ መደበኛ ድልድዮች ለመስራት አመቺ ባልሆኑ ቦታዎች ላይ ትልልቅ ገደሎች ከ40 ሜትር በላይ ያሉ ገደሎች ያሉበት ህብረተሰቦች ጎረቤት የሆኑ even አንድ ቀበሌ ሆኖ ሁለት ቦታ ከፍሏቸው በእነዚህ ገደሎች ምክንያት የማይገናኙ የህብረተሰብ ክፍሎችን ለማገናኘት ያለው አስተዋጽኦ ከፍተኛ ስለሆነ በዚህ መንገድ ክልሉ የጀመረው ፕሮጀክትም ተጠናክሮ ቢቀጥል።
የማዕከላዊ ኢትዮጵያ ክልል መመስረትን ተከትሎ ከልዩ ወረዳነት ወደ ዞን መዋቅር የተሸጋገረው የየም ዞንም ቀበሌን ከቀበሌ እንዲሁም ከወረዳ ማዕከል ጋር በመንገድ የማስተሳሰሩ ስራ እየተሰራ ይገኛል። ወጣ ገባነት በሚበዛው የዞኑ አካባቢዎች ሁነኛ መፍትሄ የሆነው የተንጠልጣይ ድልድይ ግንባታም በዞኑ ፎፋ ወረዳ አደያ ቀበሌ 81 ሜትር ርዝመት ያለው የአዝጉማ ወንዝ ተንጠልጣይ ድልድይ በስራ ላይ ይገኛል።
ተንጠልጣይ ድልድይ እንደኛ በተለይ ከየም ዞን አንጻር ትልቅ ፋይዳ ያለው ነው። ዞናችን እንደምታዩት ያው የቶፖግራፊ ሁኔታ ወጣ ገባ የበዛበት ነው። አብዛኛው በቀበሌ ተደራሽ መንገድ ያላዳረስናቸው አካባቢዎችና ህብረተሰቡን ማገናኘት የምንችላቸው ቦታዎችን በዚህ ፕሮግራም እያገናኘን ነው። ዘንድሮ ላይ ያው ሁለት ቀበሌዎችን ተደራሽ የሚያደርግ ነው፣ ኤዲያ እና የአዝግዘምዳ የሚባሉ ቀበሌዎችን። ስለዚህ ከተንጠልጣይ ድልድይ አንጻር ከኛ መልክዓ ምድር አንጻር ቀጣይም ሰፊ በዚህ ፕሮግራም ሰፊ ስራ መስራት እንደሚጠበቅብን እኛም የወሰድነውና ህብረተሰቡን ከጊዜ ወደ ጊዜ ያው ተጠቃሚነቱን ያረጋገጠ እየመጣ ያለበት ሂደት ነው በዚህ ፕሮግራም ማየት የቻልነው።
የዞኑ ቶባንና ፎፋ ወረዳዎችን ከዞኑ ማዕከል ሳጃ ጋር የሚያስተሳስረው ሳጃ ሳኢማ ፎጌሲ 19.75 ኪሎ ሜትር የዩራፕ የመንገድ ግንባታ ፕሮጀክት፣ ከቶባ እስከ ሼል መገንጠያ 11.9 ኪሎ ሜትር የዩራፕ የጥገና መንገድ እንዲሁም ፋያ ማሾንፎቻ ቦታከለች 13.02 ኪሎ ሜትር በገጠር ትስስርና ተደራሽነት ለምግብ ዋስትና ሪካፕ ፕሮግራም በግንባታ ላይ ነው።
እዛ ሙዝ አለ፣ አቮካዶ አለ፣ ጤፍ፣ በቆሎ ይመረታል፣ ሁሉ ነገር ይመረታል። ደግሞ መንገድ እንትን የለኝም እስከ ዛሬ ስንቸገር ነበረ። አሁን ግን መንግስት እንግዲህ በክልሉ ፕሮጀክት በጣም ደስ ብሎኛል። ደስታችን አልተቻለም። ስለዚህ አሁን መንገዱ የወጣ ነው ዞሮ እንግዲህ እዛ ትምህርት ቤት አሉ፣ ብዙ ነገሮች አሉ። ተማሪዎችም እዛ በቃ በእግር ነው የሚሄዱት። ሰው ሲታመም ደግሞ ማታ ስንት ሰዓት ያው 4 ሰዓት አካባቢ ነው ሸክሞ ወደዚህ ጤና ጣቢያ። ጤና ጣቢያ በጣም ሩቅ ነው። አሁን ግን እንግዲህ በጣም እግዚአብሔር ይመስገን እንጂ ይኸው በቃ ጥሩ እድል አገኘ።
በተለይ የሪካፕ ፕሮግራም ያው አጭር ጊዜ ነው የተሰጠው። ከተሰጠው ጊዜ አንጻር ሰፊ ርብርብ እየተደረገ ያለበት ሁኔታ ነው ያለው። አዲስ መንገድ ፕሮጀክቱ ያው በተያዘለት ጊዜ ተቋራጩም በአግባቡ mobilize አድርጎ ወደ ስራ ገብተዋል። አሁን በተያዘለት ጊዜ መጠናቀቅ ይችላል ብለን የያዝነው ነው። እንደዚሁም የጥገና ፕሮጀክቱ ሶስቱ መንገዶች እንደዚሁ ከተጀመረ ጊዜ ጀምሮ ያው የስራውን ያስኬዱን ያሉት፣ ግን በተቋራጭ በኩል አሁንም ፍጥነት የሚፈልጉ ነገሮች አሉ።
በቀቤና ልዩ ወረዳም በ2017 በጀት ዓመት በ10 ሚሊዮን ብር የተጀመረው የቦቶ ድልድይ የልዩ ወረዳውን አምስት ቀበሌያት እርስ በርስ በሚያስተሳስረው መንገድ ላይ በመገንባት ላይ ነው። በልዩ ወረዳው በመንግስትም ሆነ በማህበረሰብ ተሳትፎ የመንገድ ግንባታ ስራዎች እየተሰሩ ናቸው። በተለይ ደግሞ በእምነት፣ በጋብቻ፣ በገበያና ማህበራዊ ግልጋሎት የተሳሰሩትን የደቀንሺ ሞላና ሴባ ቀበሌ ነዋሪዎችን ለዘመናት ብዙ ዋጋ ሲያስከፍል የቆየው የዋቤ ወንዝ ላይ 106 ሜትር ርዝመት ያለው የተንጠልጣይ ድልድይ መጀመሩ ከወዲሁ ለአካባቢው ማህበረሰብ እረፍትን መስጠት ችሏል።
ለእያንዳንዱ ቤት አንዳንድ ቤተሰብ ያላጣ ቤተሰብ የለም እና ሙሽራ ከነሰርገኛው የወሰደበት ህይወት አለ። በኔ እድሜ ማለት ነው። ሙሽራ ማለት ነው። ሁለቱንም እናት ልጅ ተሸክማ ከነ ልጇ ተወሰደች። እንደ አጋጣሚ ሆኖ አንድ ቤተሰብ ሆኖ ታላቅ ልጅ እዚህ ማዶ አለ። በቅርብ በዚህ 2 ዓመት ውስጥ ሌላ ቤተሰብ እዚህ ያሉ አጋጣሚ ሆኖ ሙቶ ማለት ነው። እዚህ ጋር ተጠራርቶ እየተነጋገሩት እንዴት እንደሚሻገሩ ጠፍቶ ማለት ነው። ላይ ጬካ የሚባል ቦታ ተዙሮ በ12 ሰዓት መልሶ የወጣንበትን ቦታ የመጣንበት አጋጣሚ አለ።
ይመስገን ይኸው ድልድይ ይሰራል ተባለ። እኛ በእልልታና በጨፈራ ነው ግሌደር የሚጠርገው በእጃችን ጠርገናል። አሁን የመጣችበት መንገድ ማለት ነው። ደስታውን አልቻልንም፣ ግን ተሰርቶ ማየት አላህ ያድለን ማለት ነው።
በጣም የሚገርመው ይሄ የተንጠልጣይ ድልድዩ እንደውም ለልዩ ወረዳ ታስቦ የመጣ ነገር ይመስለኛል። እኔ በህይወቴ ባለፈው አጋጣሚ እንደዚህ ሆኖ ሲመጡ እቺን ድልድይ አይቼ ብሞት ነው ያልኩት። ይሄ መኪና everythings ከኋላ ናቸው፣ ግን ሰው አህያ፣ በቅሎ፣ ሞተር አገልግሎት አገኘ ማለት በርካታ እኔ አባቶች ቅድም ሲያወሩ ከ50 ሰው በላይ እድሜ የሰው ህይወት የወሰደ ወንዝ ነው እና ያ ማህበረሰብ ትስስር ከምንም የሌለ ማህበረሰብ ትስስሮች ናቸው። ይሄ አልቆ ደስታችን ብንገልጽ የሚል ነገር ነው። እንደ ልዩ ወረዳ መዋቅር ሆኖ ከወጣ በኋላ በርካታ መንገዶችን ቀበሌን ከቀበሌ፣ ዋና መንገድን ከቀበሌ የሚያገናኝ አጠቃላይ ወረዳው ላይ ውስጥ ያሉ 24 ቀበሌዎችን ማገናኘት ችሏል። ጥቂት ቀበሌዎች ሲቀሩ ቀበሌን ከቀበሌ አገናኝቶ አልፎ ጎጥን ከጎጥ ለማገናኘት እየሰራ ነው። በርካታ መንገዶች አሁን ላይ finishing ላይ ያስቀመጥናቸው ዘንድሮ 2017 ላይ 25 15 ኪሎ ሜትር መንገድ ለመስራት አቅደን 25 ኪሎ ሜትሮችን ለመስራት የተቻለበት ሁኔታዎች አሉ እና አሁን ላይ ለምረቃ ያዘጋጅናቸው በጣም በርካታ ከ15 ኪሎ ሜትር በላይ መንገዶች አሉ።
ማዕከላዊ ኢትዮጵያ ክልል ውስጥ ከሚገኙ ሶስት ልዩ ወረዳዎች አንዱ በሆነው የማረቆ ልዩ ወረዳም ህብረተሰቡን በመንገድ መሰረተ ልማቶች የማስተሳሰሩ ስራ እየተሰራ ይገኛል። በክልሉ እየተስፋፋ የሚገኘው የተንጠልጣይ ድልድይ ግንባታ ስራም በልዩ ወረዳው ማኪናሞ ወንዝ ላይ 70 ሜትር ርዝመት ያለው ተንጠልጣይ ድልድይ የመስራቱ ጅምር ስራ ቀጥሏል። በመንገድ ዘርፍም በሁሉ አቀፍ የገጠር ተደራሽ መንገድ ልማት ፕሮግራም ዩራፕ እየተገነባ የሚገኘው ቀርጠፋ ሙቱ እንጂ 5.3 ኪሎ ሜትር የመንገድ ግንባታ ስራ አርሶ አደሩ ምርቱን ወደ ገበያ ለማውጣት፣ የአካባቢው ማህበረሰብ የመንግስት አገልግሎት ሰጪ ተቋማትን በፍጥነት ለማግኘትም ተስፋ አድርገዋል።
በጣም ችግር ነበር እዚህ ጋር ልማት ምናልባት በጣም ስናለማ ማውጫ ራሱ መንገድ አጥተን በጋሪ እየወሰድን ነበረ። ያው እዛ ቡራያ የሚባል ቀበሌ አምርተን የምንሰጠው ቦታም የለንም፣ የምንወስደው ቦታም የለንም። በችግር ነው፣ መኪናም አይመጣልንም። አዎ፣ መንገድ ያለመኖር ማለት ነው። አዎ፣ መኪናው ይሄ መንገድ ያው ይሄ ነጩ አፈር ከተዘረጋ ወዲህ እየገባልን ነው።
ወደ ሶስት አራት ፕሮጀክቶችን ለመጠገንና ለመሰራት አስበን ሶስቱን already አሁን ongoing ላይ ነው። ይሄኛው ፕሮጀክት ሙሉ ለሙሉ ወደ 75 እና 85% አካባቢ አፈጻጸም ደርሰናል። ሌላውን በተሻለ መልኩ ከህብረተሰብ ተሳትፎና መንግስትም ድጋፍ አድርጎን 50% ድጋፍ እየደረሰን ያለ ነው። ቀርጠፋ ሞቱ እንጂ ፕሮጀክት የተጀመረው 2016 ነው። መጠናቀቅ የነበረበት የ2017 የአንድ አመት ፕሮጀክት ነው የነበረው። አሁን በ2017 በጀት አሁን በቀረን አንድ ወር ከምናምን ውስጥ ያልቃል ብለን ነው ተስፋ የምናደርገው። ፕሮጀክቱም የሚያገናኘው የማረቆ ልዩ ወረዳንና ስልጢ ዞን አጎራባች ቀበሌዎችን የሚያገናኝ መንገድ ነው።
በጠምባሮ ልዩ ወረዳ በ3 ወራት ጊዜ ውስጥ ተጠናቆ ለአገልግሎት ይበቃል የተባለው የጮሬ ወንዝ ተንጠልጣይ ድልድይም በስራ ላይ ይገኛል። 77 ሜትር ርዝመት ያለው የጮሬ ተንጠልጣይ ድልድይ በልዩ ወረዳው የሚገኙ አራት ቀበሌያትን ተጠቃሚ ያደርጋል።
እዛ አካባቢ ክረምት ሲመጣ፣ ጎርፍ ሲመጣ ማህበረሰቡ ከአንድ አካባቢ ወደ ሌላኛው አካባቢ ማህበራዊም economical ም political ም ችግሮችን ሊፈታ የማይችልበት ሁኔታ ነው የነበረው። አሁን ግን ይሄ መንገድ፣ ይሄ ተንጠልጣይ ድልድይ ሲሰራ ቀጣይ ህብረተሰቡ ማህበራዊውን፣ ኢኮኖሚያዊ፣ politically ያሉ ችግሮችን በቅርበት የሚፈታበትን እድል የሚሆን መንገድ ነው።
በልዩ ወረዳው በሁሉ አቀፍ የገጠር ተደራሽ መንገድ ዩራፕ ልዩ ወረዳውን ከቀበሌያት ጋር የሚያስተሳስረው ሙዱላ 03 ሲጋዞ ባዳ ወይራ 4 ኪሎ ሜትር የጥገና መንገድም ለህብረተሰቡ የተሻለ የትራንስፖርት አማራጭን እየሰጠ ነው።
ይህ መንገድ እዚህ መሰራት ለኛ በጣም እና ጥቅም ነው እና መንገዱ በጣም ቢሰራ ለነጋዴ ለገበሬም ቢሆን ለየትኛውም ይጠቅማል። በጣም ጥሩ ነው። በጣም ጥሩ ነው። ከዚህ ተሻሽሎ እንዶ ቢሰራ ጉጉታችን ይሄ ነው።
ይሄ መንገድ ትልቅ የኢኮኖሚ ፋይዳ ነው ያለው። አንደኛው የጠምባሮ ልዩ ወረዳን ከዱና ሀዲያ ዞን ከዱና ወረዳ ጋር የሚያገናኝ ነው። ቀበሌ ደግሞ ከሲገዞ ቀበሌን ከባዳ ቀበሌ፣ ባዳን ቀበሌ ከደንሳ ቀበሌ ጋር የሚያገናኝ መንገድ ነው። ከ economically አንጻር ስታይ ይሄ አካባቢ አብዛኛው የምርት potential አካባቢ ነው። በርካታ የስንዴ፣ የጤፍ፣ የባቄላ፣ የገብስ ምርት ያለበት አካባቢ ነው።
በሰባት ዞኖችና ሶስት ልዩ ወረዳዎች የተዋቀረው የማዕከላዊ ኢትዮጵያ ክልል በመንገድ ግንባታና ጥገና፣ በመደበኛና ተንጠልጣይ ድልድይ በአጠቃላይ 105 ፕሮጀክቶች በበጀት ዓመቱ ወደ ስራ ገብተዋል። ከእነዚህ ውስጥም የተጠናቀቁና እስከ በጀት ዓመቱ መጨረሻ የሚጠናቀቁ ፕሮጀክቶች ይገኛሉ። የክልሉ መንግስትም የፕሮጀክቶችን መጓተት ለማስቀረት በልዩ ትኩረት እየሰራ ቢሆንም ዛሬም የተጓተቱ ፕሮጀክቶች የህብረተሰቡ ጥያቄ ናቸው።
መንገዱ ላይ ከፍተኛ ለህዝብ የሚሰጥ አገልግሎት ያለበት ሆኖ ይሄ መንገዱ ላይ dump የተደረገው አፈር ብዙ ጊዜያቶችን ቆጥሯል። ህዝቡ ለአመራርም፣ ለወረዳ አመራር፣ ለቀበሌ አመራር ጩኸቱን አላቆመም።
ትንሽ ተጓተዋል ብዬ የምለው ከዩራፕ ፕሮጀክት አንጻር ነው። የዩራፕ ፕሮጀክት በጣም ብዙ ጥቅም የነበረው፣ ለአመታትም ህዝቡን ሲጠቅም የነበረ ፕሮጀክት ነው። ከነዚህ ፕሮጀክቶች አንጻር ትልቁ ችግር በጀት ነው።
2010 ተጀምሮ እስካሁን ያላለቁ ፕሮጀክቶች አሉ። 11 ላይ ተጀምሮ ያላለቁ ፕሮጀክቶች አሉ። እነዚህ በመሆናቸው ምክንያት በየጊዜው በቁርጥ ዋጋ የሚሰራ ነው ዩራፕ። So በየአመቱ unit rate ይሻሻላል፣ ዋጋ ይሻሻላል። ውል የገባህበትና መጨረሻ ላይ ፕሮጀክቱ ሲያልቅ የምትከፍለው አይገናኝም። ይሄን ለመፍታት የተከተልነው ነገር ምንድነው? አንዱ ከዚህ በፊት የተሰሩ የዩራፕ መንገዶችን በህብረተሰብ ተሳትፎ የመጠገን ወደ 155 ኪሎ ሜትር ጠግነናል በዚህ አመት።
ብልጽግና ፓርቲ አቅዶ የሚተገብር መሆኑን እናውቃለን። በዛ ልክ እኛም እየሰራን ነው። በዛ ስትራቴጂ ደግሞ ፕሮጀክቶች መምራት አለብን። በዋናነት ነባር ፕሮጀክቶችን ላይ ያመጣውን challenge በ RECAP ለመመለስ እየሰራን ነው፣ እየተሳካ ነው የሚል እምነት አለኝ። የ2 ወር ፕሮጀክት ስለሆነ በዛው ልክም ደግሞ እየተከታተልን ነው። በየሳምንቱ ሁለት ሶስት ዙር ክትትል ይደረጋል።
ክልሉ ያለበት ሁኔታ እናውቃለን። አዲስ ክልል ነው። በተለያየ ውጥረት ውስጥ ያለ ክልል ነው። ይህን ሳይበግረው በበጀት እየደገፈ መዋቅሮች ላይ እንደዚሁ በተወሰነ መንገድም ቢሆን ችግር እየፈታ ለመሄድ እያደረገው ጥረት ማድነቅ እንፈልጋለን። ለእኛም ደግሞ እንደ አዲስ ዞን ድጋፍ እየተደረገ ያለበት መንገድ፣ ልዩ ድጋፍ እየተደረገ ያለበት መንገድ እጅግ በጣም ማመስገን እፈልጋለሁ።
ዩራፕ ፕሮጀክቶች በሁለት ዋና ዋና ምክንያቶች ሊጓተቱ ይችላሉ። አንደኛው በተቋራጭና በአማካሪ የአፈጻጸም ችግር ሲሆን፣ ሌላኛው በጥሬ ገንዘብ ወይም ደግሞ በባጀት እጥረት ፕሮጀክቶች ሊጓተቱ ይችላሉ። በጥሬ ገንዘብ በኩል የሚገጥመንን ችግር ለመፍታት በዚህ ዓመት በልዩነት ሊያልቁ የሚችሉና በትንሽ ገንዘብ ጥሩ አፈጻጸም ሊኖራቸው የሚችሉ ፕሮጀክቶችን በማጠናቀቅ ከፕሮጀክቶች ወደ ማስመረቅ ለመሄድ በልዩ ሁኔታ በቢሮ ኃላፊ ደረጃ ኢኒሺዬሽን ተወስዶ የተሰራበት አግባብ ነው ያለው።
በአማካሪና በተቋራጭ ውስንነት ጋር የተያያዙ ጉዳዮችን ግን መፈጸም የማይችሉት የአቅም ውስንነት ያለባቸው አማካሪና ተቋራጮችን ውል በማቋረጥ ለሌላ መፈጸም ለሚችሉና ጥሩ አፈጻጸም ላላቸው አማካሪና ተቋራጮች ፕሮጀክቶቹን አሳልፈው ለመስጠት በጊዜ እንዲጠናቀቁ በልዩ ትኩረት እየተሰራ ያለበት ሂደት ነው ያለው። በተግባር ደግሞ የመጡ እነዚህ ነገሮች በመደረጉ በተግባር የመጡ ለውጦች አሉ።
የገጠር ተደራሽ መንገድ ላይ በዩራፕ ፕሮግራም ላይ ቀደም ሲል የተያዙ በርካታ ፕሮጀክቶች ያላለቁ አሉ። ይህን ፕሮጀክት ለይተን በደንብ መገምገም ችለናል። በፕሮጀክት ደረጃ ላይ በክልላችን 41 የመንገድ ፕሮጀክቶችና 12 የድልድይ ፕሮጀክቶች ነው ያሉን። ከዚህ ፕሮጀክት በዚያው ዓመት ለመጨረስ ከ50% በላይ በልዩ ትኩረት የግንባታ አካል እንዲሆንና ቀሪው ደግሞ በሚቀጥለው ዓመት የፕሮጀክት አካል አድርገን ለመጨረስ ያው ፕሮግራም አድርገን እየሰራን ነው። በአሁኑ ሰዓት የተመረቁ ፕሮጀክቶች አሉ። ከፊት ደግሞ በአጭር ጊዜ የሚመረቁ ፕሮጀክቶች አሉ።
እንደምታውቁት መንግስታችንም ለፕሮጀክቶች አፈጻጸም ትልቅ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው። ፕሮጀክት በተጓተተ ቁጥር የመንግስት ሀብት ይባክናል። እንደዚሁም ደግሞ ያ ፕሮጀክት ባለመጠናቀቁ ምክንያት ደግሞ የህዝብ እንግልት ቀላል የሚባል አይደለም። ቶሎ የማንተገብረውን ስራ መጀመር የለብንም ብለን እንደ ቢሮአችን ይሄንን ይዘን እየቀጠልን የነበረበት ሁኔታ ነው ያለው። አጋጣሚ ሆኖ ግን ፕሮጀክቶቻችን ደግሞ ተጀምረው የተጓተቱ በጣም ብዙ ናቸው። ነገር ግን ከዚህ በኋላ የምንጀምራቸውን ፕሮጀክቶች በተለይ በተለይ ደግሞ የመንገድ ፕሮጀክቶች ቶሎ ጀምሮ መጨረስ ትርጉም አለው። ያው መንገድ ሲሰራ በጀት እየተነጠፈ፣ ብር እየተነጠፈ ነው የሚሰራው። ገንዘብ 1 ኪሎ ሜትር መንገድ ሰራን ማለት መዓት ገንዘብ እያነጠፍን ነው የምንሰራው ማለት ነው። ክልላችን ካለው በጀት ለመንገድ ዘርፍ ብዙ ሀብት መድቧል፣ ካለው ማለት ነው። ይሄ ማለት ደግሞ ፕሮጀክቶቻችንን ለመጨረስ በቂ ነው ወይ? አይደለም። የህዝቡን ፍላጎት፣ የመንገድ ፍላጎት ለማሟላት በቂ ነው ወይ? አይደለም፣ በቂ አይደለም። ነገር ግን ክልሉ ከፍተኛውን ድርሻ በጀት መድቦ እየሰራ ያለው አንዱ መንገድ ነው፣ ውሃ ነው፣ መስኖ ነው። እነዚህ ዘርፎች የማህበረሰቡን ችግር የሚያቃልሉ፣ በተለይ ደግሞ የገጠሩን ማህበረሰብ ችግር የሚያቃልሉ፣ የገጠር ልማትን የሚያፋጥኑ ዘርፎች ናቸው።
በክልሉ ትራንስፖርትና መንገድ ልማት ቢሮ የሚሰሩ እነዚህ መንገዶች ክረምት ከበጋ የሚያገናኙ ናቸው። በግንባታ ሂደት ጥራታቸውን መጠበቅ፣ ከተገነቡም በኋላ ህብረተሰቡ በባለቤትነት መንገዶቹን መጠበቅ ያስፈልጋል።
የመንገድ ልማት ስራው እየቀጠለ መሄድ መቻል አለበት ማለት ነው። ስለዚህ አንዴ ሰርተን የምናቆመው አይደለም። ሁል ጊዜ መንከባከብ፣ ጥገና ማድረግ ያስፈልጋል። በአካባቢ የሚኖሩ ተወላጆችም ከአካባቢ ውጭ ያሉትን በተለያየ መልኩ ማህበራዊ ችግር በሚኖርበት ጊዜ ለለቅሶም ለሰርግም በተለያየ ምክንያት ይመጣሉ ወደ የቤተሰብ፣ በመኪና ይመጣ አለ፣ በሞተር ይመጣ አለ። ስለዚህ accessible መሆን መቻል አለባቸው መንገዶቹ። ይህንን የሚያስገቡ ክረምት ከበጋ ድረስ የሚያስገቡ መንገዶች መሆን መቻል አለባቸው። የዚህ የማዕከላዊ ኢትዮጵያ ክልል ተወላጆች በአረቡ ዓለም፣ በአፍሪካ ውስጥም እንደዚሁ በተለይ በደቡብ አፍሪካ፣ በአረቡ ዓለምም በምዕራቡ ዓለምም በብዛት አሉ። ይህንን አቀናጅተን እየተጠቀምን አይደለም። ሙሉ በሙሉ ተጠቅመናል ብለን አንወስድም። እኛ ጅምር ነው ያለው።
የትኛውም ፕሮጀክት መጠበቅ አለበት። ማህበረሰቡ መንከባከብ መቻል አለበት። መንገድ ደግሞ ይበልጥ የህብረተሰቡን እንክብካቤ ይፈልጋል። አንዱ እንደ ክልል እኛ የምንሰራው የአስፋልት መንገድ አይደለም። የአስፋልት መንገድ እንኳን ጥበቃ ይፈልጋል። እኛ እየሰራን ያለው የአፈር መንገድ ነው። አንደኛ አንዳንዱ አካባቢ ላይ ወደ መንገድ ጎርፍ ይለቀቃል። ጎርፍ ከተኛ፣ ጎርፍ ከሄደ መንገድ ዋጋ የለውም ማለት ነው። ማህበረሰቡ ጎርፍ ባለመልቀቅ መተባበር መቻል አለበት። አንዳንዱ አካባቢ ከመንገዱ የመሸከም አቅም በላይ ተሽከርካሪዎች የሚሄዱበት ሁኔታ አለ። እነዛን በመከልከል ሊሆን ይችላል። በተለይ አንዳንድ አካባቢ ለማዕድን ምርት ተብሎ መንገዶቻችን 15 ቀን እንኳን የማይቆዩባቸው አካባቢዎች አሉ ማለት ነው። እነዛ አካባቢዎች ላይ ማህበረሰቡ ትብብር ማድረግ መቻል አለበት፣ መንከባከብ፣ መጠበቅ መቻል አለበት እላለሁ።